ሚስት ትደውልና አንተ የማትረባ ደደብ የታባህ ነው ያለኸው? ባል ፒያሳ ነኝ። ሚስት እዛ ደግሞ ምን ትሰራለህ? ባል እንዴ ትዝ ካለሽ ወርቅ የጠየቅንበት። ሚስት አስታወስኩት የኔ ውድ። ባል የአንገት ሐብል እንኳን አይተሽ ወደሽው ገንዘብ ሳገኝ እገዛልሻለሁ ብዬሽ ነበር። ሚስት አዎ የኔ ፍቅር። ባል አወቅሽው ወርቅ ቤቱን? ሚስት አዎ የኔ ወለላ። ባል ከወርቅ ቤቱ አጠገብ ያለው ግሮሰሪ ነኝ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እንደያላችሁበት ስፍራ እንደየሰዓታችሁ አቆጣጠር ሰላማችሁ ብዝት ይበልልኝ። አዱገነት ነኝ። እንደተለመደው ለዩቲዩብ ቻናሌ አዳዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ እንድትሆኑ እንመክራለሁ። ውድ የሀገሬ ልጆች፣ ውድ የቻናሌ ተከታታዮች፣ ውድ ኢትዮጵያውያን፣ ዛሬ በቀጥታ ይዣችሁ የሚሄደው በምስሉ ላይ የምትመለከቷት ውቧ የዓለማችን ቁጥር አንድ ከተማ የሆነችው ጃፓን ቶኪዮ ላይ ነው። ለምን እዛ ወሰድከን ላላችሁ እስከ መጨረሻው ተከታተሉኝ፣ እንደሚከተለው አቀርብላችኋለሁ። ምን መሰለህ፣ በፍቅር እወዳችኋለሁ፣ እጅግም አከብራችኋለሁ። ፍጹም የተለዩ ህዝቦች ናቸው። ሰለጠኑ ከሚባሉት ምዕራባውያኖች ጋር ሲነጻጸሩ በትንሹ 20 ዓመት ጥሏቸው ሄደዋል። ህዝቦቿ ደማቸውን አፍስሰው አጥንታቸውን ከስክሰው የዛሬዋን ሀገራቸውን ገነቡ ቢባልላቸው አያንስባቸውም። ጸዴ ናቸው፣ ስልጡን ናቸው፣ ሰው አክባሪ ናቸው። ሀገራቸውን አብዝተው ይወዳሉ ሳይሆን ያፈቅራሉ። ስልጣኔ ማማው ቢታይ ጃፓን ላይ ነው። የህዝብ ቁጥራቸው ቀላል አይደለም። 126 ሚሊዮን ገደማ ናቸው። ቤትህ አልበላሽ ያለህ ሶኒ ቴሌቪዥን የእነሱ ነው። ያሳደገህ ብርቱ ሂታቺ ፍሪጅ የእነሱ እጅ ያረፈበት ነው። ሀገራችን ብቻ ሳይሆን ዓለማችንን ያጥለቀለቀው ቶዮታ መኪና የእነሱ የጥበብ ውጤት ነው። ኒከን እና ካነን ካሜራዎች የእነሱ አሻሪዎች ናቸው። እንደዛ በፍቅር የምትወደው ቶሺባ ላፕቶፕህ የእነሱ ነው። ማዝዳ፣ ሌክሰስ፣ ሚትሱቢሺ፣ ሆንዳ፣ ኒሳን፣ አይሱዙ፣ ሱዙኪ ምናምን የምትላቸው መኪናዎች የተፈበረኩበት በእነሱ ነው። እጃቸው የነካው ምርት ሁሉ ብሩክና ብረት ነው። ከሁሉም በላይ የሚደንቀኝ ጃፓናውያን የሥራ ባህል ነው። የእረፍት ትርጉም አይገባቸውም። የዓለማችን ረጅም ሰዓታቸውን በስራ ላይ የሚያሳልፉ ዜጎች ጃፓናውያኖች ናቸው። በስራ ብዛት የሰው ልጅ የሚሞተው ጃፓን ውስጥ ብቻ ነው። ሞቱን ብለው የሚጠሩት በዓመት ካላቸው የ20 ቀን እረፍት ውስጥ 10 የሚሆነውን እንኳን በአግባቡ አይወስዱም። 63% የሚሆኑ ጃፓናውያን በእረፍት ሰዓታቸው በሚከፈላቸው ገንዘብ ደስተኛ አይደሉም። ጌታዬ፣ መንግስት የዓመት እረፍታችሁን እንካችሁ ውሰዱ፣ በስራ ብዛትና ጭንቀት እየሞታችሁ ነው፣ እስቲ ትንሽ ዘና በሉ ብሎ ሲለምን የምትሰማው ጃፓን መንግስት ብቻ ነው። ከሌሊቱ 9 ሰዓት ላይ የጃፓን መንገዶች ብትመለከት ሹክ ብሎ ሱፉን ለብሶ፣ ይቅርታ፣ ሽክ ብሎ ሱፉን ለብሶና briefcase ኡን ይዞ ወደ ስራ የሚሄድ ብዙ ሰው ታያለህ። አብዛኛው ጃፓናዊ ለምን ትሰራለህ ተብሎ ሲጠየቅ ሀገሬን ስለምወድና ብቁ ዜጋ ሆኜ መመኘት ስላለብኝ ነው ብሎ ይመልስልሃል። ያለ እረፍት ከመስራታቸው ብዛት የጃፓን መስሪያ ቤቶች ውስጥ ጠረጴዛቸውን ተደግፈው የሚንቀሳቀሱ ወይም የሚያንቀላፉ ሰዎች ማየት የተለመደ ነው። የታታሪነት፣ የብርቱነትና ሀገር ወዳድነት መገለጫ ነው። ከአጠቃላይ ሕዝብ ቁጥሩ ውስጥ 3% የሚሆነው ብቻ ስራ አጥ ሲሆን ሰዎች ስራ ፈተው በመቀመጣቸው ምክንያት በጭንቀት ራሳቸውን የሚያጠፉባትም ሀገር ናት። ተማሪዎቿ ከዓለማችን ብቁ ተማሪዎች ተርታ ይሰለፋሉ። 100% የሚሆነው የሀገሪቷ ወጣት በሚገባ ፊደል የቆጠረና ቀጥቅጦ የተማረ ነው። ሕፃናት ሀገራቸውን እንዲወዱ፣ ቤተሰባቸውንና ማህበረሰባቸውን እንዲያከብሩ ተደርገው ይደረጋሉ። የጃፓን ትምህርት ቤቶች ውስጥ የጽዳት ሰራተኛ አይቀጠርም። ለምን ካልከኝ ከትምህርት በኋላ ሁሉም መምህራንና ተማሪዎች ለ15 ደቂቃ ልብሳቸውን ቀይረው ትምህርት ቤት ውስጥ የሚገኙት ሁሉም ክፍሎች መጸዳጃ ቤቱን ጨምሮ እኩል ያጸዳሉ። የጃፓን ተማሪዎች በሂሳብ ፊዚክስና ቋንቋ መጎበዝ ግዴታቸው ነው። ተማሪዎች የፍቅር ግንኙነት መመስረት አይችሉም ብቻ ሳይሆን ትምህርት ቤት ውስጥ መሳሳም ሆኖ መተቃቀፍ አይቻልም፣ ያስቀጣል። አለፍ ካለም ያስባርራል። ገራሚ ነገር አንድ፣ የዓለማችን ትልቁ አማካኝ የመኖሪያ ዕድሜ ያለው ጃፓን ውስጥ ነው። አንድ ጃፓናዊ በአማካኝ 83 ዓመት ይኖራል። ውፍረት እንደ ኃጢአት የሚቆጠርበት ጃፓን ውስጥ የተዝረጠረጠ ሕዝብ ከ4% አይበልጥም። ጌታዬ፣ ይህ አሃዝ አሜሪካ ውስጥ 40% ነው። የመኖራችን ሚስጥር ስፖርት፣ አሳና ቅጠላ ቅጠል ነው ይሉሃል። ብታምነኝም ባታምነኝም ጃፓን ውስጥ 50 ሺህ ዕድሜያቸው ከ100 በላይ የሆኑ ሰዎች ይኖራሉ። ገራሚ ነገር ሁለት፣ የጃፓን ዋና ከተማ የሆነችው ቶኪዮ ውስጥ ብቻ 38 ሚሊዮን ሕዝብ ይኖራል። አባዬ፣ አዲስ አበባ ከ10 ሚሊዮን በታች ሆኖ እንግዲህ ልንፈነዳ ነው የደረስነው። ይህንን 38 ሚሊዮን ሕዝብ በብዛት ከቤት ወስዶ ወደ ቤት የሚመልሰው ባቡር ነው። ባቡር ስልህ ታዲያ መሀል ላይ መብራት ጠፍቶበት የሚቆመውን አይደለም። የዓለማችን ቁጥር አንድ ቀጠሮ አክባሪ ባቡሮች ያሉት እዛ ነው። አረፈዱ ከተባለ 6 ሰከንድ ነው። አንዴ አንድ ባቡር 18 ሰከንድ አርፍዶ ጉድ ተብሏል። ስራ በሀገሪቷ ባቡሮች መዘግየት ምክንያት ብታረፍድ ራሱ ባቡር ጣቢያው እገሌ የሚባለው ሰራተኛችሁ ያረፈደው በእርሱ ድክመት ሳይሆን በእኛ እንዝላልነት ነውና ይቅርታ የሚል ደብዳቤ ሰጥቶ ትሄዳለህ። በሰዓት 320 ኪሎ ሜትር በላይ የሚበሩ bullet train የሚባሉ ባቡሮች ያሉት እዛ ነው። ጃፓኖች ጋር ባቡር ውስጥ ድምፅን ከፍ አድርጎ ማውራት ሳይቀር እንደ ነውር ይቆጠራል። ገራሚ ነገር ሶስት፣ የምትስተናገድበት ሆቴል ወይም ሬስቶራንት ውስጥ tip ለአስተናጋጅ መስጠት ነውር ነው። ለአንድ አስተናጋጅ tip አስቀምጠህለት ብትሄድ እየሮጠህ ተከትሎ ይመልስልሃል። ለምን? አንተን ማስተናገድና መንከባከብ ግዴታችን ነው፣ ስራችን ነው። ለዚህ ስራችን ደግሞ ደሞዝ ይከፈለናል። ስለዚህ ተጨማሪ ብር በ tip መልክ መስጠት አይጠበቅብህም ይሉሃል። እጅግ ሰው አክባሪና ትሁት ከመሆናቸው የተነሳ ማንኛውንም ዕቃ፣ ምግብ ወይም መጠጥ በሁለት እጃቸው እንጂ በአንድ እጃቸው በፍጹም አይቀበሉም። እሱንም ከወገባቸው ጎንበስ ብለው ነው። የሚገርመው ቤት ውስጥ ውጭ የዋልክበትን ጫማ አድርጎ መግባት ነውር ነው። ቤትህ አንዳንድ ምግብ ቤቶች ሳይቀር ተስተናጋጅ ጫማቸውን አድርገው እንዲገቡ አይፈቀድም። በር ላይ ሸበጥ ወይም slipper ስለሚጠብቅህ ቀይረህ መግባት ግድ ነው። ገራሚ ነገር አራት፣ የዓለማችን ሶስተኛው ግዙፍ የኢኮኖሚ ጃፓን ሲሆን ከአጠቃላይ ኤክስፖርት ከሚያደርጉት ምርት 23% የሚሆነው መኪና ነው። 38% የሚሆነው ደግሞ ኤሌክትሮኒክስ ምርት ነው። 98% የሚሆነው ሕዝብ በብሔር፣ በቋንቋና በባህል ተመሳሳይ ነው። ጃፓናውያን እጅግ ስርዓት ያላቸው ሰዎች፣ ሰው አክባሪና በሕግጋት የተመሉ ሲሆኑ ከሌላ ሀገራት ለስራም ሆነ ለጉብኝት የሚመጡ ሰዎች ጃፓን ውስጥ መኖር ይቸገራሉ። ገራሚ ነገር አምስት፣ ለሀገር ቅድሚያ መስጠት፣ ለሀገር ክብር መሞት ዋስትናና ለሰዎች ቅድሚያ መስጠት ጃፓን ውስጥ እንደ ባህል ይቆጠራል። የታይታኒክ መርከብ በሰመጠችበት ወቅት እንደምንም ብሎ የተረፈ አንድ ጃፓናዊ ወደ ሀገሩ ሲመለስ ራስ ወዳድ ነህ፣ እንዴት መርከቧ ስትሰጥም ከሞቱት ሰዎች ጋር አብረህ አትሞትም ተብሎ እንደተንቋሸሸ ይነገራል። አስደማሚ ታሪክ። በሁለተኛው የዓለም ጦርነት ወቅት እንደ አውሮፓውያን አቆጣጠር በ1939 እስከ 1945 ጃፓን በአሜሪካ ከፍተኛ ሽንፈት እየገጠማት ትመጣለች። የጃፓን ጦር ጀቶች በቀላሉ በአሜሪካ እየተመቱ መውደቅ ይጀምራሉ። ወታደሮቿም ማለቅ ጀመሩ። ጦርነቱን መሸነፋቸውም እውን እየሆነ ይመጣ ጀመር። በወቅቱ የጃፓን ንጉሥ ጋር ወታደሮችና የጦር አውሮፕላን አብራሪዎች እየተሸነፉ መምጣታቸው አሸማቋቸዋል። እንደ አምላክ የሚያየው የሀገሪቱ ንጉሥ ተሸንፋችሁ ከምትመጡ ለሀገራችሁና ለዙፋኔ ክብር ስትሉ አጥፍታችሁ ብትጠፉ ይሻላችኋል ብሎ አዘዛቸው። ጌታዬ፣ የጦር አውሮፕላን አብራሪዎች ሳያቅማሙ ተስማሙ። ራሳቸውንም ለሀገራቸውና ለንጉሱ ክብር ሲሉ የሚያከብሩ የጦር አውሮፕላኖች ውስጥ ቦምብና ጋዝ ነዳጅ ጭነው ቀጥታ የአሜሪካን የጦር መርከቦች ያሉበት ቦታዎች ጋር በከፍተኛ ፍጥነት በመብረር ራሳቸውን መከስከስ ጀመሩ።
አባዬ ይህንን ያደረገው አንድ ጃፓናዊ ፓይለት አይደለም፣ በብዙ ሺህ የሚቆጠሩ ጃፓናዊ ፓይለቶች ናቸው። በዚህን ጊዜ 34 ግዙፍ የአሜሪካን የጦር መርከቦች እንዲሰምጡና ከፍተኛ ውድመት እንዲደርስባቸው አደረጉ። በአንድ ተልዕኮ ብቻ 500 ከ500 ሺህ በላይ የአሜሪካን ባህር ኃይሎች እንዲሞቱ ማድረግ ችለዋል። እንደሚሞቱም እያወቅክ የጦር አውሮፕላኑ ውስጥ ቦምብና ጋዝ ጭነህ የጠላት መርከብ ላይ ወስደው መከስከስ ምን ያህል ድፍረት እንደሚጠይቅ አስበው እንግዲህ። አሰቃቂ መገባደጃ። በጃፓን ጥቃት ደርሶብኛል በማለት አሜሪካ ለመጀመሪያ ጊዜ በሰው ልጅ ላይ ሂሮሺማና ናጋሳኪ የሚባሉ ሁለት ከተሞች ላይ አቶሚክ ቦምቦችን ጣለች። በአንድ ጊዜ ከ150 ሺህ እስከ 200 ሺህ የሚጠጉ ንጹሐን ጃፓናውያንን በሁለት ቦምብ ስልቅጥ አድርጋ በላች። ጃፓንም በመጨረሻ ተሸንፌያለሁ፣ ጦርነቱ ይብቃ ብላ እጅ ሰጠች። ሁለተኛው የዓለም ጦርነት ያኔ አበቃ። የሩቅ ምስራቋ ጃፓን አቶሚክ ቦምብ የተጣለባት የመጀመሪያዋና የመጨረሻዋም ሀገር ሆና አለፈች። ግን በፍጹም ይቅር ይባባላሉ ተብለው የማይታሰቡት ሁለቱ ሀገራት ከዓመታት በኋላ ወዳጅ ሆኑ። ታሪክ አለፈ። አሜሪካ ይህንን ታሪክ ይቅር የማይለው ወንጀል ለማጣጣት በሚመስል መልኩ ጽኑ የጃፓን ወዳጅ ሆነች። መሰረተ ልማቶቿና ከተሞቿን ገነባች። ሁለት ሀገራት በውትድርና፣ በንግድ፣ በኢንቨስትመንትና ቴክኖሎጂ እጅግ የተሳሰሩ ሀገራት ሆኑ። የተወደዳችሁና የተከበራችሁ ውድ ኢትዮጵያውያን እጅግ አስገራሚ ታሪክ ነው። ከዚህ ምን ትማራላችሁ? አስቡት እንግዲህ ምን ያህል ሕዝብ በዛ ጦርነት እንዳለቀ፣ ምን ያህል ነገር እንደተከሰተ። እንደዚህም ሆኖ ግን survive አድርገው ተነስተው ሀገራቸውን የት እንዳደረሷት ተመልከቱ። ቁጥር አንድ የዓለማችን በቃ ምን ልበላችሁ፣ በቃ ቁጥር አንድ top ከተማ ሀገራቸው ቶኪዮ ብትሄዱ በጣም አስገራሚ አስገራሚ ቴክኖሎጂ ነው የምታዩት። አስገራሚ በቃ። እኛ ሀገር ግን ተመልከቱ። አንዲት ያለችንን አገር እንኳን እንደ ሀገራችንን እንኳን በአግባቡ ልንጠቀምባት አልቻልንም። በሰው ሀገር እንደ ምድር አሸዋ በየሰው ሀገር ተበትነን የትም ቀርተናል። እና እባካችሁ የተወደዳችሁ ውድ ኢትዮጵያውያን እንደ ጃፓኖች ሁሉ እኛም እስቲ ሀገራችንን እንወድድ። እምዬ ኢትዮጵያ በክብር ከፍ ብላ ለዘላለም ትኑር። ሰላማችሁ ብዝት ይበልልኝ። ከወደዳችሁት like፣ share፣ subscribe አድርጉት። አዱገነት ነበርኩኝ። Bye።